ታገተ ወይንስ ገደሉት? ከሁለት አንዱ ነው። እጅግ በጣም የሚያሳዝን ነው የዛሬው ክፍል ማለት ነው። በመርፌ ወግቶ ማደንዘዣ ወግቶታል። እጅግ በጣም ጭካኔ የተሞላበት ነው ዛሬ ይሄ ልጅ ያደረገው። ይሄ ሁሉ ነገር ግን የያፌት ትዕዛዝ እንደሆነ ብዙዎቻችን እናውቃለን። እንደዚህ አድርጎታል። ገደለው ወይንስ ደግሞ እያገተው ነው? ምንም የምናውቀው ነገር የለም። ቤዛም የተጸጸተች ትመስላለች። ያፌት እስር ቤት ውስጥ ምግብም ውሃም እንዳታገኝ አድርጓታል። በጣም የሚያሳዝን ነገር እየተፈጠረ ነው።
እጅግ በጣም የሚያሳዝን part ነው ማለት ነው። እጅግ በጣም አዝኛለሁ። በተለይ ናታንን ለምን ይሄን ያህል ጭካኔ እንትን እንደሚልበት አላቅም። የናታን መከራ ስቃይ አሁንም አላለቀም፣ ገና እየጀመረ ይመስላል። በጣም አዝኛለሁ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሁኑ። ነባሮች እንደተለመደው ሀሳብ አስተያየት comment ላይ አስቀምጡልኝ። የዛሬውን ክፍል እንዴት አያችሁት? እጅግ በጣም የሚያሳዝን ነው። የእውነት ነው የምላችሁ፣ በጣም ነው ያዘንኩት። በተለይ አሁንም ደግሞ ሌላ ስቃይ መጥቶበታል ናታን ማለት ነው። የማይወጣው ነገር ውስጥ ወይም ደግሞ ከባድ ችግር ውስጥ ገብቷል። በፊት እሱ ውጭ ቢሆን ለእህቶቹ ለኤፍራታም ቢሆን እሱ ነበራቸው። አሁን ላይ ግን ኤፍራታ ብቻ ናት ለእሱ ልትቆም የምትችለው። ይሄን ነገር ማን ሊያደርግ እንደሚችል በደንብ ታውቃለች። ከዚህ በፊት ባለፉት ክፍል ነግሬያችሁ ነበረ። እርግጠኛ ሆኖ ኤፍራታን እንደሚያገባት እያወራ ነበረ። እኔ እርግጠኛ ነኝ አገባታለሁ እያለ ብዙ ነገሮችን እያለመ በህልም ሁሉ እየቃዠ ነበረ ማለት ነው። ግን እኔ የሆነ ነገር ማድረግ እንደፈለገ እርግጠኛ ነበርኩኝ። አሁንም ደግሞ ያ ነገር በጭራሽ ግን ናታንን እንደዚህ ያደርገዋል ብዬ አልጠበቅኩም ነበረ ማለት ነው። ምክንያቱም ናታንን ይሄን ነገር አድርጎ ጭራሽ ኤፍራታ ለኔ ትሆናለች ብሎ ማሰቡ ደደብነቱን ነው የሚያሳውቀው ማለት ነው። ምክንያቱም በእልህ ሳይሆን በፍቅር ነበር እሷን መቅረብ የነበረበት። በተለይ የምትወደውን እንደ አይኗ ብሌን የምታየው፣ የምትሳሳለት፣ እንደ ቤተሰቦቿ የምታየው፣ በተለይ ደግሞ የምትወደው የምታፈቅረው ከሱ ውጭ ሰው የሌላትን ናታንን ነው የያዘባት። እጅግ በጣም ከባድ ነው። አሁን ላይ ናታንን ገደለው ወይንስ ደግሞ አስገድሎት ነው ወይንስ ደግሞ አግቶት ነው? ከሁለት አንዱ ነው። ብቻ ግን የእውነት እኔ እንጃ እንደዚህ መሬት እስከ መሬት ድረስ ጎትቶት ይተርፋል ብዬ አላስብም። በጣም ነው የሚያሳዝነው። ናቱ ይሄ ነገር ይደርስበታል ብዬ አልጠበቅኩም ነበር ውዶቼ። በጣም ከፍቶኛል ከምላችሁ በላይ ማለት ነው። ምክንያቱም ያለፉት መከራ ስቃዮች ይበቁት ነበረ። አሁን ደግሞ ሌላ መከራና ስቃይ መጥቶበታል። ይህንንም ነገር ደግሞ ተባብረው ለሁለት ተራ አሁንም ደግሞ ከጽዮን ከዚህ ሁሉ ነገር ብትመለስና ኤፍራታን ብታግዛት ብዬ አስባለሁኝ። ኤፉዬ በአሁኑ ሰዓት ብቻዋን ነው ያለችው። የእኔ ሰው ነው፣ ከጎኔ ነው፣ ከክፉ ነገር ይጠብቀኛል የምትለው ናታን እሱ ራሱ በጥላቶቹ እጅ ወድቋል። በጣም ነው የሚያሳዝነው። ያፌት ግን በጭራሽ እኔ ወይ ጽዮንን ወይ የሆነ ሰው አግቶ ያስገድደዋል ብዬ ነበር ያሰብኩት። አሁን ላይ ግን በራሱ በህይወቱ መጥቶበታል። አሁን ራሱኑ ናታንን ነው በእጁ ያስገባው። የእውነት ግን ያ መርፌ ቀስ በቀስ በደቂቃ ውስጥ የሚገል ነው ወይንስ እንደዛ መሬት ውስጥ ጎትቶ የት ሊያስገባው ነው? ጥያቄ ሆኖብኛል። በጣም ነው ጥያቄ የሆነብኝ። እናንተስ ምንድን ነው የገመታችሁት? እስቲ ግምታችሁን comment አስቀምጡልኝ። የእውነት በጣም ፈርቻለሁ፣ በጣም ተጨንቄያለሁ። ምክንያቱም እንደዚህ መሬት ለመሬት ጎትተውት የት ሊጥሉት ነው? መኪና ውስጥ አስገብቶ ይዞት ሊሄድ ነው ወይንስ እዛው ባለበት ሊጨርሰው ነው ያሰበው? አላቅም። ናታን ከሞተ በጭራሽ ይሄ ድራማው ያስጠላል ማለት ነው። መሞት የለበትም ከምላችሁ በላይ። ግን ደግሞ እገታ ከሆነ ግን እንደሚወጣ እርግጠኛ ነኝ ማለት ነው። ከዛ ቦታ ውስጥ እንደሚወጣ እርግጠኛ ነኝ። እሱን አግቶ ልክ እንደ ሞት አስመስሎ ወይንም በግዴታ ኤፍራታን ለማግባት ነው እሱ እያሰበ ያለው። ግን ደግሞ ቢኒም ከጎኑ አለ። ቢኒያምን ታውቃላችሁ፣ በጣም ጠንካራና ብርቱ ልጅ ነው። ከኤፍራታ ጋር ሆኖ ናታንን ያተርፈዋል። ናታንን ያለበትን ሁኔታ ያወጣል፣ ያፌትንም ጉዱን ያወጣለታል ብዬ አስባለሁ። ምክንያቱም ቢኒያም ስለሱ ብዙ ነገሮችን ስለሚያውቅ ማለት ነው። እና በናቱ ጉዳይ በጣም በጣም ነው የከፋኝ ከምላችሁ በላይ ውዶቼ ማለት ነው። በጣም ነበር የደነገጥኩት፣ በመርፌውን ከጀርባ ሲወጋው በጣም ነበር የደነገጥኩት ማለት ነው። እና ከዚህ ነገር ውስጥ ደግሞ ይወጣና በደስታ እንደሚመለስና ተስፋ አደርጋለሁ። የእውነት በጣም አዝኛለሁ።